የኢትዮጵያውያን ላብና እንባ የፈሰሰበት የዘመናት ቁጭታቸው ዛሬም በጀ ይባል ዘንድ አዲስ ተስፋን ፈነጠቀም። የሩቅም የቅርብም ጠላት ፈርጣማ ክንዱን ሊያሳይ ቢሞክርም ዳሩ መውተርተሩ ከንቱ ሆኖ ቀረም። የኢትዮጵያን እንጉርጉሮና ጸጸት በቃ ሊባል ጊዜው እየተቃረበ መጣም። እነሆ ዛሬ የኢትዮጵያውያን የድል ብስራት ችቦ ዳግም ተለኮሰም። አባይም ጨርሶ ላይቆም ተገደበም። የሁለተኛው ዙር የውሃ ሙሌት ተጠናቆ ከግድቡ አናት ላይ ውሃው ወደ ታች በግርማ ተኮፈሰም። የቁርጥ ቀን ልጃችን ኢንጂነር ስለሺ በቀለም በጉባ በመገኘት ስለ ሁነቱ በፈገግታም እንዲህ አሉ።
የእኔ ስሜት እጅግ በጣም ደስተኛ ነው። እንደምታየው ከፊቴ ፈገግታ ሙሉ ነው። ይሄ ሁሉ ነገሩ ፊዚክስ ነው። ውሃ ይገባል፣ ይጠራቀማል። ሲሞላ መያዝ የሚችለውን ያህል ባናቱ ይፈሳል። ሁሉም ኢትዮጵያውያንን እንኳን ደስ ያላችሁ ማለት እፈልጋለሁ በመጀመሪያ። እና በአሁኑ ጊዜ እንደምታዩት ከጀርባችን በግድቡ አናት ላይ ውሃ ይፈሳል። በግድቡ ሁለት bottom outlet የምንላቸው እንደዚሁ ውሃ ይፈሳል ወደ ታችኛው ተፋሰስ ሀገሮች ማለት ነው።
አሁን ላይ በፍጥነት ወደ ማጠራቀሚያው በርካታ ውሃ በመግባቱ ለዚህ ፍሬ በቅተናል። ለዚህም ከባለፈው ዓመታት ጀምሮ የተሰሩ ስራዎች አስተዋጽኦአቸው የጎላ ነበር።
ግንቦትም ላይ ሰፊ ዝናብ ዘንቦ ነበር። በሰኔ ውስጥ የዘነበው እንደገና ሐምሌ ውስጥ አሁን ያገኘነው በጣም ትልቅ ዝናብ በከፍተኛ ደረጃ ፍጥነቱን በመጨመር የውሃው ከፍታ ሊያድግ ችሏል። ይሄ የውሃ ከፍታ በአጠቃላይ በዛሬው ዕለት እንግዲህ ከአናት ሊፈስ ችሏል ማለት ነው።
በአሁኑ ሰዓት በርካታ ቀሪ ስራዎች በመሰራት ላይ ይገኛሉ። የቀሩ ተርባይን ስራዎችም በቅርብ ጊዜ ይከናወናሉ። የሁለተኛው ዙር የውሃ ሙሌት መጠናቀቅ ግን ለተፋሰሱ ሀገራት ስጋት ሳይሆን ስኬት ነው ይላሉ ኢንጂነር ስለሺ።
በዓመት ውስጥ እስከ 37 ቢሊየን የሚደርስ ውሃ ይተላለፋል ማለት ነው። ስለዚህ ምንም የተስተጓጎለ የውሃ መጠን የለም። ሁለተኛ፣ እኛ ሙሌት የምናካሄደው በበጋ ወቅት ሳይሆን በክረምት ወቅት በመሆኑ በተለይም በጎርፍ አደጋ ሊያጠቃቸው የሚችለው፣ አሁን ይሄ ጎርፍ እዚህ ጀርባ ባያዝ ኖሮ፣ ቢያልፍ ኖሮ already ሱዳን ዘንድሮም ከፍተኛ ዝናብ ስላለ የመጥለቅለቅ አደጋ ያጋጥማት ነበር።
የሱዳንና የግብፅ ማህበራዊ አንቂዎችና መገናኛ ብዙኃን የሚነዙት አሉባልታ ጉዳዩን ካለመረዳት የመጣ ነውና ማህበረሰቡ ሀገራችንን በመልካም ነገር ሊረዳ ይገባልም ተብሏል።
አንዳንድ ጊዜ በሚዲያ፣ በ social media ወይንም ደግሞ አንዳንድ ኃላፊዎች የሚናገሩት ነገር ወይ ነገሩን አለመረዳት ነው ወይንም ደግሞ ተረድተውም ነገሩን divert ለማድረግ የሚፈልጉ ኃይሎች ሊኖሩ ይችላሉ። ነገር ግን እኛ በእውነት እንደምንለው ይሄ ሙሌቱም ጉልህ ጉዳት አያመጣም። የሚያመጣው ተጽዕኖ positive ነው። ሁልጊዜም መልካም ነገርን ነው ይዞ የሚመጣው።
ይህ የህዳሴ ግድብ የጎበጡ ወገቦችን ያቀናል፣ የተጨናበሱ አይኖችን እፎይ ያሰኛል ተብሎ ይጠበቃል። እናም ይላሉ ኢንጂነር ስለሺ፣ በቀሩት 2ና 3 ወራት አዲስ ብስራት ይኖረናል።
ለኢትዮጵያ ሕዝብ ትልቁ ውጤት የምንለው ኃይል ማመንጨትና ኤሌክትሪክ ማቅረብ ነው። ይሄ ግድቡ ስራው ሁሉ ተጓዳኝና ከስር መሰራት ያለባቸው ስራዎች ናቸው። ይሄ በራሱ ትልቅ ውጤት ቢሆንም ዋነኛው ውጤት ግን እኛ ኃይል አመንጭተን ለህዝባችን ኤሌክትሪክ ማቅረብ ነው። ስለዚህ እሱንም በቅርብ ጊዜ ብስራቱን የምናመጣና የምናደርስ መሆኑን ለመግለጽ እወዳለሁ። ይህንን ለማድረግ የሚያስችለን በቂ የውሃ መጠን በትክክል ይዘናል።